ነው። ሁሌም ከባሎቻቸው ወይ ከወንዶቻቸው ሴቶች ሊሰሟቸው ከሚፈልጓቸው ወሳኝ ነገሮች ነገር ግን ጭራሽ የማይናገሯቸው አንዳንድ ሴቶች ደግሞ ጥርጣሬያቸው በጣም over ከመሆኑ የተነሳ በማንጸባረቃቸው ጥርጣሬያቸውን አንጸባርቀውት ቤት ውስጥ ችግር ይፈጥራሉ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀውለት ቤተሰቦች እንዴት ናችሁ? አልሐምዱሊላህ ረቢል ዓለሚን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት የአላህ ሰላም እዝነትና ራህመት በሁላችሁም ላይ እንዲሆን እየተመኘሁኝ ዛሬ አጠር ባለች መልእክት መጥቻለሁኝ። ኢንሻአላህ ሁላችሁንም ቤተሰቦችን በጣም ይጠቅማችኋል ብዬ አስባለሁ። አብሶ ወንዶችን እጅግ በጣም ይጠቅማችኋል፣ ሴቶችንም ጭምር። ለምን ይሄ የእኛም ድክመት ስለሆነ ድክመታችንን ካወቅን ደፍረን ያንን ነገር የማድረግ እድላችን ሰፊ ስለሚሆን ማለት ነው። ኢንሻአላህ ቤተሰቦች ቴሌግራም ቻናላችን ተከፍቷል። ቤተሰቦች ገባ ገባ እያሉ ነው። በጣም ብዙ ነገሮችን በግልጸኝነት እያወራን ነው፣ discuss እያደረግን ነው፣ ጥያቄዎችን መልሶችን እየተሰጣጠን ነው። ስለዚህ እናንተም በህይወታችሁ ላይ ያላችሁን ጥያቄዎች መፍትሄ ያጣችሁላቸውን ጥያቄዎች ትጠይቃላችሁ፣ መፍትሄ እንሰጣጣለን። ስልጠናዎች አሉን፣ ማነቃቂያዎች አሉን፣ ብዙ ነገሮች አሉን እና ኢንሻአላህ እህታማችነት ወንድማማችነት በጣም የሚሰፍንበት ቦታ ነው። ብዙ ትልልቅ ነገሮችን የምንሰራበት፣ ትዳራችንን ህይወታችንን የምናስተካክልበት ትልቅ group ይሆናል ብዬ አስባለሁ ኢንሻአላህ። ስለዚህ ቴሌግራም group ኣችንን join እንድታደርጉ በአክብሮት እጋብዛለሁኝ። Link ኡን description ላይ አስቀምጫለሁኝ። Comment የመጀመሪያው ቦታ ላይ ደግሞ ስልክ ቁጥሩን አስቀምጫለሁኝ። ድንገት link ኡን እምቢ ካላችሁ በስልክ ቁጥሩ join አድርጊኝ ብላችሁ ቴሌግራም ወይ ዋትሳፕ ላይ ብትልኩልኝ join እንድታደርጋችኋለሁኝ ማለት ነው። Link ኡን እልክላችኋለሁኝ ማለት ነው። ስለዚህ ረዥም ወሬ ሳላበዛ ዛሬ ወደ መጣሁበት ፕሮግራም ልግባ። ቤተሰቦች ዛሬ ይዤ የመጣሁት ሀሳብ ምን መሰላችሁ? ከመቶ 90% ሴቶች ሊናገሯቸው የማይችሏቸው ነገር ግን መናገር የሚፈልጓቸው ነገር ግን በጣም የሚፈሩት ሊናገሩት በጣም የሚፈሯቸው ሚስጥሮቻቸው ነው። ለባሎቻቸው ለወንዶቻቸው መናገር የማይችሉት ነገር ግን ባሎቻቸው ቢረዷቸውና ያን ነገር ቢያውቁ በጣም ሊረዷቸውና ሊረዷቸው ይችላሉ። እንዲሁም ደግሞ ቤታቸው ውስጥ የሚከሰቱ ችግሮቻቸውን ቤታቸው ውስጥ ያሉ ክፍተቶቻቸውን ሊሞሉባቸው የሚችሉ የሴቶች ሚስጥሮች ናቸው። አራት የሴት ሚስጥሮችን ይዤላችሁ መጥቻለሁ። ወንዶች በታሪክ እነዚህ ነገሮች ቤት ውስጥ ችግር ይፈጥራሉ፣ ትዳር ውስጥ ችግር ይፈጥራሉ። ነገር ግን ሴቶቹ ደፍረው ለባሎቻቸው ይህን ይህን ነገር ነው ብለው ሊናገሯቸው አይችሉም። በጣም የሚፈሩት በጣም የሚያፍሩበት ጉዳይ ነው። ስለዚህ እነዚህ አራት ነጥቦች ምንድን ናቸው? የሴቶች ሚስጥር ሊነግሩን የማይችሉት እኛ ግን ብንረዳቸው ችግራችንን ልንፈታባቸው የምንችለው ካላችሁ አሁን እኔ ይዤላችሁ መጥቻለሁ ማለት ነው። ተከታተሉኝ ቤተሰቦች። እሺ ውዶቼ፣ አንደኛና የመጀመሪያው ነገር ምን መሰላችሁ ወንዶች፣ ሴቶች በእናንተ ደስተኛ ካልሆኑ፣ በግንኙነት ደስተኛ ካልሆኑ፣ ስሜቷን ማትጠብቅላት ከሆነ፣ እሷ እንደምትፈልገው ማትረዳትና በግንኙነታችሁ ጊዜ የእሷን ስሜት የማትጠብቅ ቢሆን እንኳን በዛ ነገር ደስተኛ ባትሆንም አትሆንም፣ የትኛዋ ሴት ደስተኛ አትሆንም። በንግግር ግን አትነግርህም። ስሜቴን እየጠበክልኝ አይደለም፣ እየተረዳኸኝ አይደለም፣ ጥሩ ግንኙነት አይደለም ያለን፣ በግንኙነታችን ጥሩ አይደለንም፣ ስለዚህ ምን እናድርግ ብላ ልጠይቅህ አትችልም። በጣም ትፈራለች፣ በጣም ታፍራለች፣ አትጠይቅህም። ነገር ግን ያን ነገር በምን ታሳያለች? በባህሪ ታሳያለች። ልትናገረው አትችልም። መናገር ትፈልጋለች፣ ግን ልትናገረው አትችልም። ይሄ ከባህልም ካስተዳደግም ከባህሪያችንም የሚመጣ ነገር ነው፣ ከአኗኗራችንም የሚመጣ ነገር ስለሆነ በድፍረት ይህን ሊናገሩ የሚችሉ ሴቶች እጅግ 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 በጣም ጥቂት ናቸው። ብዙዎቹ ምንድን ነው የሚያደርጉት? በባህሪያቸው ነው የሚያሳዩት። የሚያሳዩትን ባህሪ ምንድን ነው? አንደኛ በዚህ ጉዳይ ላይ ፈጽሞ ፍላጎት ያጣሉ። ብዙ ጊዜ ፈቃደኛ አይሆኑም። ብዙ ወንዶች እንደውም ሚስቴ ፈቃደኛ አትሆንም ብላችሁ complain ታቀርባላችሁ። ለዚህ complain ኣችሁ ግን ቀድማችሁ ራሳችሁ መመልከት ያለባችሁ ይመስለኛል። በትክክል እኔ ተረድቻታለሁ ወይ? ስሜቷን እየጠበቅኩላት ነው ወይ? ፍላጎት ያሳጣት ነገር፣ እምቢ እንድትለኝ የሚያደርጋት ነገር ምንድን ነው ብላችሁ ወደ ራሳችሁ እንድትመለከቱም ያደርጓቸዋል። ለምን ሴቶቹ ደፍረው ይሄን ነገር ሊነግሯችሁ ስለማይችሉ በድርጊት በባህሪ በሚያሳዩአችሁ ጊዜ እናንተ ወደ ራሳችሁ መለስ ብላችሁ ልታዩ ነው እንጂ የሚገባው ቀጥታ ከሴቶቹ መጥፎነት ጋር ወይም ደግሞ በቃ ለአንተ ፍላጎት እንደሌላትና እምቢ ብቻ እንዳለች አድርገህ ማሰብ የለብህም ማለት ነው። ስለዚህ በዚህ ነገር ደስተኛ ካልሆኑ ካንተ ጋር ባላቸው ግንኙነት ምንድን ነው የሚያሳዩት ባህሪ?
አንደኛ በዚህ ጉዳይ ላይ ፍላጎት ያጣሉ። ብዙ ጊዜ እምቢን ያበዛሉ፣ ምክንያት ያበዛሉ። በቃ ግንኙነቱን ማድረግ አይፈልጉም። በጣም ነጭናጮች ይሆናሉ። አንዳንዴም ተሳዳቢም ሊሆኑ ይችላሉ። ድንገት ስድብን በቃ ንቀትን ያሳያሉ ለባሎቻቸው፣ ይንቁሃል። የስድብ አይነት ነገርም ታሳይሃለች። የመናቅ፣ የምትላትን ነገር አሰማህም፣ ያለማዳመጥ፣ አትረዳህም፣ አታዳምጥህም። ያን በቃ በእንደዚህ አይነት ባህሪ ነው የሚገልጹት የስሜታቸውን መጉደል ወይም ደግሞ የዚህን ነገር ችግር ማለት ነው። ስለዚህ ሴቶቻችሁ እንደዚህ አይነት ባህሪ እያሳዩአችሁ ከሆነና እናንተ ደግሞ መለስ ብላችሁ ይሄንን background ኣችሁን ምን አይነት background ነው ያለን፣ በግንኙነታችን ላይ ደስተኛ እያደረግኳት አይደለም ወይ ብላችሁ መለስ ብላችሁ ልታዩ ይገባል። በእርግጠኝነት የምናገረው ነገር ይህንን ሀሳብ እናንተ ቁጭ አድርጋችሁ ልታናገሯቸው ከሞከራችሁ ሴቶቹ ሊያወሩ በጣም ዝግጁ ናቸው። እንዴት ነው ደስተኛ አይደለሽም ወይ? እኔ ጋ የጎደለሽ ነገር አለ ወይ? በዚህ ጉዳይ ላይ ደስተኛ አይደለሽም ወይ? ለምንድን ነው እምቢ የምትይው? ለምንድን ነው ፍላጎት ያጣሽው? ለምንድን ነው ከኔ የምትሸሺው? የሚለውን ነገር ብትጠይቋቸው ብዙዎቹ ይናገራሉ። አንዳንዶቹ ግን ይሄንን ጥያቄ ደጋግመህ እንድትጠይቃቸው ይፈልጋሉ። በጣም ከማፈራቸውና ከመሸማቀቃቸው የተነሳ አይ ምንም ችግር የለም አይ ብለው ይደፋፍኑታል። በፍጥነት ራሱ ማውራት የማይችሉ ሴቶች አሉ። አንዳንዶቹ ይህን እድል ማግኘት በጣም አስደስቷቸው ያለባቸውን ችግር ሲናገሩ፣ አንዳንዶቹ ግን ደግመህ ደጋግመህ ደግመህ ደጋግመህ ሀሳቡን ካላነሳ ጥያቄውን ካላነሳ በስተቀር አሊያም ደግሞ አንተ ስሜቷን ተረድተህ ያን ነገር ለማስተካከል ካልሞከርክ በስተቀር እየጠየካቸው ራሱ ብዙዎቹ በግልጽ ለመናገርና ለማውራት ሀፍረትና መሸማቀቅን ያሳያሉ ማለት ነው። ሁለተኛው ደግሞ ምንድን ነው? ሴቶች ራሳቸው ላይ በዚህ ጉዳይ ላይ ብዙ እህቶች ድክመቶችን አለባቸው። ይሄ ከተፈጥሮም አንጻር ነው። ከተፈጥሮ አንጻር ሴቶች ቶሎ አይነቃቁም፣ ቶሎ ዝግጁ አይሆኑም። ፍላጎታቸውም እንደ ወንዶቹ ፈጣን አይደለም። ብዙ process ኦችን አልፎ ነው ወደዚህ ፍላጎት የሚመጡት። ካስተዳደግ፣ ከባህሪ፣ ከልማድ፣ ከታች ጀምሮ ሲመጡ ይዘውት የመጡት አስተሳሰብ በራሱ በጣም አይናፋር፣ በጣም እንትን ፈሪ፣ በጣም ሽቁጥቁጥ ፈሪ አይናፋር ከመሆናቸው የተነሳ ይህን ነገር በጣም እንደ ነውር፣ እንደ ብልግና፣ እንደ መጥፎ ነገር አርገው እያዩት ስለመጡ ከአንተም ጋር በጣም relax አያደርጉም። በጣም ፈሪ፣ በጣም ጭምትና ሽምቅቅ ብለው ነው እንትን የሚሉት። ግን ያን ነገር መለወጥ ይፈልጋሉ። ያን ነገር ለመለወጥ ደግሞ ሁሏም ሴት ያንተን እርዳታ የባሏን እርዳታ ትፈልጋለች። ነገር ግን እኔ ፈሪ ነኝ፣ እኔ በጣም አፍራለሁኝ፣ አይናፋር ነኝ፣ ምንም ፍላጎት የለኝም፣ ምንም ስሜት የለኝም፣ በዚህ ጉዳይ ላይ የሚሰማኝ ስሜት እንደዚህ ነው ብላ ግን በፍጹም አይናገሩም። ሊናገሩት ይፈልጋሉ፣ ግን በጭራሽ አይናገሩም። ምንድን ነው የሚፈልጉት? አንተ እንድትረዳት፣ አንተ ተረድተህ ያንን ነገር treat እንድታደርጋት ከአንተ እርዳታን ትፈልጋለች። ግን በዚህ ጉዳይ ላይ ከአንተ እርዳታ እፈልጋለሁ ብላ የትኛውም ሴት አትገልጽም። ግን በምን ታሳያለች? ምን አይነት ባህሪ ያሳያሉ? እንደዚህ አይነት ነገር ሲኖርባቸው ሴቶቹ ራሳቸው እንደዚህ አይነት ችግር ሲኖርባቸው ራሳቸውን ያለ መግለጽና የፈሪነት የአይናፋርነት እና ምንም ደስተኛ ያለመሆን ነገር ሲኖር በዚህ ጉዳይ ላይ በማንኛውም ነገር በተጣላችሁ ቁጥር ለወንዶቹ ምን ይሏቸዋል? አንተ እኮ አትረዳኝም፣ አንተ እኮ እኔን አታቀኝም፣ አትረዳኝም የሚለውን ቃል በጣም ይደጋግሙታል። እንደዚህ አይነት ሴቶች ማለት ነው። ያ ማለት ምን ማለት ነው? የሆነ የደበቀችው ልትነግርህ የምትፈልገው እሷ ጋር ያለ ችግር አለ። አንተ ረድተሃት፣ አንተ ተገንዝበሃት፣ አንተ አውቀህላት እንድታግዛት የምትፈልገው ነገር አለ። ልትነግርህ ግን አትችልም። አንተም ደግሞ ያን ነገር ተረድተሃት መፍትሄ ለማምጣት ዝግጁ አይደለህም ማለት ነው። ስለዚህ ሴቶቻችሁ እኔ እኮ አትረዳኝም አታቀኝም የሚሏችሁ ከሆነና በግንኙነታችሁ ላይ እንደዚህ አይነት ችግር ካለባቸው እርዳኝ፣ አግዘኝ፣ ያንተን እገዛ ያንተን እርዳታ እፈልጋለሁ እያለች ነው። ስለዚህ ከአንተ የምትፈልገው ቀላልና ቀላል ነገር ነው። አንደኛ በዚህ ጉዳይ ላይ በግልጽ እንድታወራ መገፋፋት፣ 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 በግልጽ የማውራት ባህልን ማምጣት፣ እንደገና ደግሞ ነፃ እንድትሆንልህ አንተም ነፃ መሆንና ነፃ ሁኚ እኔ ባልሽ ነኝ የሚል የማበረታቻና ነፃነት እንዲሰማት በዚህ ጉዳይ ላይ በጣም በግልጽ የማውራትን ባህል ቤትህ ውስጥና ከሚስት ጋር ማምጣትን ካንተ ትጠብቃለች። ያንን ነገር ብቻ በማድረግ የሴቶቹ ችግር ሊወገድ ይችላል። እገዛ ብቻ ነው የምትፈልገው። ስለዚህ እንድታግዟቸው፣ እንድትረዷቸው ይፈልጋሉ፣ ግን አይናገሩትም። ስለዚህ በቀላሉ አንተ ወንዶች ልታረጉት የምትችሉት ነገር ምንድን ነው? Treat ማድረግ፣ በዚህ ጉዳይ ላይ ማውራትን መነጋገርን በጣም በነፃነት ምንም ማለት አይደለም፣ ይሄ ችግር ካለ እኮ እንዲህ ነው እንዲህ ነው እያላችሁ ከልምድም ካስተሳሰብም ያንን አስተሳሰቧን እንድትቀይር መርዳት ብቻ ስለሆነ የሚጠበቀው ይህን ነገር ማድረግ አለባችሁ ማለት ነው። ሁሉም ሴቶች ግን ይህን ነገር አይናገሩትም። እናንተ ናችሁ ፈልፍላችሁ ማወቅ ያለባችሁ። አንዳንዴ ቅድም እንዳልኩት በአንድ ቀን ጥያቄ ወይ በአንድ ቀን መነጋገር፣ እንደውም የመጀመሪያ ቀን ስትነጋገሩ ወይ በዙ ጊዜ ላይ በግልጽ ለማውራት ስትሞክር እንዲህ ብላ በሀፍረት ልታሸማቀቅ ትችላለች። እሷ በጣም ከማፈሯ የተነሳ አንተንም ልታሳፍር ትችላለች። ወይም ደግሞ በጸጥታ በዝምታ ልትሰማ ትችላለች፣ ምንም መልስ comment ሳትሰጥ፣ ወይ ደግሞ ምንም በዚህ ጉዳይ ላይ የማውራት ፍላጎት እንደሌላት አድርጋም ልታሳይ ትችላለች። ያም ከአይናፋርነቷና በጣም ከመሸማቀቅ የተነሳ ነው። ስለዚህ አንተ እንደዚህ አይነት ባህሪዎችን ስታሳይ አይ በዚህ ጉዳይ ላይ ማውራት አትፈልግም፣ ታፍራለች ማለት ነው፣ አትፈልግም ማለት ነው ብለህ መተው ሳይሆን በተደጋጋሚ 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 መሞከር። ለምን እነዚህ አይነት ነገሮች ትዳርን የሚያበላሹ፣ ቤትን የሚያበላሹ፣ ግንኙነትን የሚያበላሹ ነገሮች ስለሆኑ ማለት ነው። ሶስተኛው ምንድነው ቤተሰቦቼ? ሁሏም ሴት ካንተ ጋር ባላት ግንኙነት ምን ያህል ደስተኛ እንደሆንክ፣ እሷን በማግኘትህ ምን ያህል ደስተኛ እንደሆንክ፣ እሷን በማግኘትህ ህይወትህ የተለወጠውን፣ በህይወትህ ያገኘኸውን መልካም ነገሮች ሁሉ እንድትገልጽላትና እንድትነግራት ትፈልጋለች። ነገር ግን ይህን ነገር ከአንተ መስማት ትፈልጋለሁ ብላ አትናገርም። ግን እጅግ በጣም ሴቶች ከወንዶች ሊሰሟቸው ከሚፈልጉት ወሳኝ ነገሮች አንዱ አንተ ለእሷ ያለህን ፍቅር፣ እሷን በማግባት ምን ያህል እድለኛ እንደሆንክ፣ እሷን በማግባት ያገኘኸውን ነገር፣ እንዲሁም ደግሞ በዋነኝነት ከላይም ከጠቀስኳቸው ነገሮች አንጻር ሴቶች ጥሩም ሆነው ሁሌም ራሳቸውን ይጠራጠራሉ። እውነት ለሱ ብቁ ነኝ ወይ፣ ደስተኛ አደርገዋለሁኝ ወይ፣ ለሱ ምመጥን ነኝ ወይ ብለው ሁሉም ሴቶች ይጨናነቃሉ። ያንን ጭንቀቷን መቅረፍ የምትችለው በምንድን ነው? ለእኔ ብቁ ነሽ፣ እኔ በአንቺ በጣም ደስተኛ ነኝ፣ እኔ በአንቺ በጣም የተረጋጋሁ ነኝ፣ በእኔና በአንቺ ትዳር በጣም ደስተኛ ነኝ፣ አንቺን በማግኘት ይሄንን አግኝቻለሁ፣ አንቺ ለእኔ መልካም ሴት ነሽ፣ በጣም መልካም ሚስት ነሽ እያልክ የምትገልጽላት ከሆነ ያረጋጋታል፣ confidence ይሰማታል። ያንተ ሚስት በመሆኗ ደስተኛ ትሆናለች እና ቤት ውስጥና በአንተና በእሷ መሀል ምንም አይነት ችግሮች እንኳን ቢኖሩ በቀላሉ ታልፈዋለች፣ በቀላሉም ችግሩን መፍታት ትችላላችሁ። አንተ እሷን የማድነቅ የማክበርና ከእሷ ጋር ባለ ግንኙነት በጣም ደስተኛ መሆንህን ካወቀች ሌላው ነገር ሴት ልጅ ብዙም አያሳስባትም። ሌሎች ነገሮች በቀላሉ ልትፈቷቸው ትችላላችሁ፣ የሚከሰቱ አለመግባባቶችም ማለት ነው። ሁሌም ከባሎቻቸው ወይ ከወንዶቻቸው ሴቶች ሊሰሟቸው ከሚፈልጓቸው ወሳኝ ነገሮች ነገር ግን ጭራሽ የማይናገሯቸው፣ ለመናገር በጣም የሚያስጨንቃቸው፣ እኔ እኮ ለአንተ ብቁ መሆኔን እስኪ ንገረኝ፣ እኔ እኮ ለአንተ ብቁ መሆኔን ማወቅ እፈልጋለሁ፣ በእኔ ደስተኛ መሆንህን ማወቅ እፈልጋለሁ ብላ የትኛዋም ሴት አትልህም። ነገር ግን በጣም ማወቅን ይፈልጋሉ፣ በጣም መስማትን ይፈልጋሉ ይሄን ነገር ማለት ነው። ስለዚህ ወንዶች በጣም ከብዙ angle የቤታችሁን ሰላም፣ የቤታችሁን ፍቅር፣ የቤታችሁን መግባባት ሊጠብቅ የሚችል ወሳኝ ነገር ስለሆነ በእሷ ደስተኛ መሆንህን፣ በእሷ መብቃቃትህን፣ እሷ ላንተ ብቁ መሆኗን፣ ምርጥ ሚስት መሆኗን፣ እሷን በማግኘት ደግሞ ያገኘሃቸውንም እንደምትወዳት፣ እንደምታፈቅራት፣ ከእሷ ጋር መሆንህን መናገር ከቻልክ ብትናገር እጅግ በጣም ሚስትህን የምታስደስት፣ በሚስትህ በጣም ተወዳጅና ምርጥ ባል ትሆናለህ። ሁሌም ሴቶች ይህን መስማት ይፈልጋሉ፣ ግን አይናገሩትም። ወንዶች ይህን ማድረግን ብትለማመዱ በጣም መልካም ነገር ነው። ሌላው አራተኛውና የመጨረሻው ከመጀመሪያው ጋር በተወሰነ ደረጃ ይያያዛል። ምንድነው ግን በጣም ወሳኝ ነገር ነው። ሁሏም ሴት ማለት እችላለሁ አብዛኛውን 90% ሴቶች ተጠራጣሪ ናቸው። በጣም ባሎቻቸውን ይጠራጠራሉ። በጣም ወንዶቻቸውን ይጠራጠራሉ። ትንሽ ባመሸ ቁጥር፣ ስልክ የተወሰነች ከተለመደው ቀን ውጭ ከጠራ፣ ቴሌግራም፣ ፌስቡክ ምናምን ስትጠቀም ሁላ በእያንዳንዱ ደቂቃና በእያንዳንዱ እርምጃ ሴቶች ይጠራጠራሉ። ይሄ የተፈጥሮ ጉዳይ ነው። ሌላም የምንም ጉዳይ ነው። መጀመሪያ ከዚህ በፊት የጠቀስኩትን እሷ ላንተ ምን ያህል ብቁና በቂ መሆኗን ካለመናገራችሁ የተነሳ ይሄ የጥርጣሬ ባህሪያችን ደግሞ ከዚህ ጋር ተጨምሮ በጣም ጥርጣሬያችንን ሊያንረውና አንዳንዴ ደግሞ በጣም ከመጠራጠራችን የተነሳ ያለምንም ተጨባጭ ነገር፣ ያለምንም ነገር የቤታችንን ሰላምና የቤታችንን ፍቅር ልናደፈረስ እንችላለን። ያም ለወንዶች ለእናንተ ካላቸው ፍቅር፣ ለእናንተ ካላቸው መውደድና እናንተን የኛ ብቻ አድርገን ለመያዝ ካለን ጉጉት የተነሳ ነው። ስለዚህ ሁሏም ሴት እንደምትጠራጠር እወቅና አንዳንዴ በጥርጣሬ ተነስታ የምትናገርህን ነገሮች seriously ወስደህ መገንፈልህን መናደድህን ማቆም መቻል አለብህ። ብዙ ወንዶች ይናደዳሉ። አንቺ እኔን አታምኚኝም ማለት ነው፣ እኔ ስልኬን በያዝኩኝ ቁጥር ያንቺን ጥርጣሬ ያንቺ ቅናት አሁንስ ምናምን ብላችሁ ይበልጥ ነገሩን ወደ አለመግባባት ውስጥ የምትወስዱበት መንገድ አለ። ግን ይሄ ተፈጥሮ ነው። በቃ ሴት ባሏን በጣም ትጠራጠራለች፣ በጣም ትጠራጠራለች። አንዳንዴ ጥርጣሬዋ መሰረት አልባ ነው ብላ ራሷን አክማ ራሷን አረጋግታ ጥርጣሬዋን ወደ ጎን ያደርጉታል አንዳንድ ሴቶች። አንዳንድ ሴቶች ደግሞ ጥርጣሬያቸው በጣም over ከመሆኑ የተነሳ በማንጸባረቃቸው ጥርጣሬያቸውን አንጸባርቀውት ቤት ውስጥ ችግር ይፈጥራሉ፣ ከባሎቻቸው ጋር ለመግባባት ይፈጥራሉ። በታሪክ ግን እኔ እኮ ስለምጠራጠርህ ነው፣ እኔ እኮ ስለምቀና ነው፣ እኔ እኮ በጣም ተጠራጣሪ አንተን ስለምጠረጥር ነው፣ በቃ ከምንም ተነስቼ እጠራጠራለሁ፣ ይሄ በቃ ለምን እንደሆነ አላቅም ብላ ግን ልትልህ አትችልም። በታሪክ አትለውም፣ አትነግርህም፣ በቃ ተጠራጣሪነት መሆኑን ማለት ነው። ስለዚህ ወንዶች ይሄን አውቃችሁ አንደኛ ይሄን ነገር ለማስወገድ ከላይ ያልኳችሁን ነገር መጠቀም ነው። ምንድነው? እሷ ለአንተ ሁሌም ብቁ መሆኗን ከነገርካት ጥርጣሬ እንዲህ እንዲህ ብሎኛል እኮ፣ እንዲህ ይለኛል እኮ፣ እኔ እኮ ለሱ ብቁ ነኝ፣ በእኔ እኮ ደስተኛ ነው፣ የኔ ባል በመሆኑ እኮ ደስተኛ ነው ብላ ስታስብ ያንን ጥርጣሬዋን ታረግበዋለች። ሁለተኛ ደግሞ ልክ እንደዚህ የጥርጣሬ አይነት ባህሪ ሲያሳያችሁ ገንፍላችሁ ተናዳችሁ እልህ ውስጥ ከመግባትና እንዴት አታምነኝም ብላችሁ ከማለት ይልቅ ይሄ ባህሪዋ ወይ ደግሞ የተፈጥሮ ነገር መሆኑን አውቃችሁ ላንተ ካላት ፍቅር፣ ላንተ ካላት ቀና አመለካከት፣ የእሷ ብቻ ከማድረጓ ጉጉት የተነሳ መሆኑን አውቃችሁ ሴቶች እንደዚህ አይነት ባህሪ ሲያሳዩአችሁ ምን ማድረግ አለባችሁ? ይበልጥ መውደድ፣ ይበልጥ ማፍቀር፣ ይበልጥ ወደ እነሱ መቅረብ። እንደዛ ካደረጋችሁ ሙሉ ለሙሉ ጥርጣሬያቸውን ታስወግዱላቸዋላችሁ ማለት ነው። ስለዚህ ዛሬ የነበረኝ ሀሳብ፣ ዛሬ የነበረኝ መልእክት ይህን ይመስላል። ከተጠቀማችሁበት ደስ ይለኛል። እንደምትጠቀሙበትም እርግጠኛ ነኝ ኢንሻአላህ። ቴሌግራም group ኣችንን join እንድታደርጉ አሁንም ደግሜ እጠይቃለሁኝ። Like፣ subscribe አድርጉ። ለሌሎች እህቶቻችን እንዲደርስ share ም አድርጉ። በጣም የሚገርመኝ ብዙ YouTuber እህት ወንድሞቼ ትከታተሉኛላችሁ፣ አብዛኞቻችሁ ግን share አታደርጉም። ከተከታተላችሁ፣ ከወደዳችሁ፣ ሀሳቡ መልካም ከሆነ share ብታደርጉ በጣም ደስ ይለኛል። ለምን? ለሰዎች የሚጠቅም ሀሳብ ስለሚሆን ማለት ነው። እናንተም ስለምትጠቅሙ ሌሎች ወገኖቻችሁ የምትወዷቸውን ሰዎች group ኦቻችሁን ወይ ደግሞ ተከታዮቻችሁን ሁላችሁም share እንድታደርጉ እጋብዛለሁኝ። ቀጣይ በሌላ ሀሳብ እመጣለሁኝ። የዛሬን በዚህ ጨርሻለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቻው።